በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዳሴ ማርያም ከ14ቱ ቅዳሴያት አንዱ የሆነው የእመቤታችን የቅድስት ድንግል ማርያም ምስጋና ነው። በዚህ ቅዳሴ የሚመለከው እግዚአብሔር ነው። የእግዚአብሔርን አንድነት ሦስትነት እናመልካለን። ለእግዚአብሔርም ምስጋና እናቀርባለን። ትውልዱ ሁሉ ብፅዕት ይሉኛል ብላ በሉቃስ ወንጌል ምዕራፍ 1 ከቁጥር 41 ጀምሮ እንደተናገረች እመቤታችን ናሁ ያስተብፅዑኒ ኩሉ ትውልድ እንዳለች፣ እነሆ እኛም ትውልዶች ነንና እመቤታችንን እናመሰግናታለን። በዚህ የቅዳሴ ማርያም ስሉስ ቅዱስ ይመለካሉ። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለው ካህኑ በመግቢያ ጸሎት ይጀምራሉ። ምእመናኑም ተቀብለው በእውነት አንዱ አብ ቅዱስ ነው፣ በእውነት አንዱ ወልድ ቅዱስ ነው፣ በእውነት አንዱም መንፈስ ቅዱስ ቅዱስ ነው ብለው ሕዝቡ ይቀበላሉ። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ። በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ። ለሥላሴ ምስጋና ይገባል። የእመቤታችን ቅዳሴ ለሥላሴ የአምልኮት፣ ለእመቤታችን ደግሞ የምስጋና ጸሎት ነው። ናሁ ያስተብፅዑኒ ኩሉ ትውልድ ብላ በሉቃስ ወንጌል ምዕራፍ 1 ከቁጥር 41 ጀምሮ እንደተናገረች እመቤታችን ይህ የምስጋናዋ ጸሎት ነው። የብህንሳው ኤጲስቆጶስ አባ ሕርያቆስ አምላክን ስለወለደች ስለ እመቤታችን ድንግል ማርያም በመንፈስ ቅዱስ የደረሰው የቁርባን ምስጋና ይህ ነው። እመቤታችን ልመናዋ በረከቷ ከርዕሰ ሊቃናተ ጳጳሳቱ፣ ከጳጳሳቱ፣ ከኤጲስቆጶሳቱ፣ ከቀሳውስቱ፣ ከዲያቆናቱ፣ ከአንባቢዎች፣ ከመዘምራን፣ ከደናግል፣ ከመነኮሳት፣ እናት አባት ከሞቱባቸው ምስኪኖች፣ ጧሪ ደጋፊ ካጡ አረጋውያን ጋር እግዚአብሔር ከኢትዮጵያ ጋር ልመናዋን ክብሯን የልጇንም ቸርነት አይለይ፣ አሜን። እግዚአብሔር ከሁላችን ጋር ይሁን ብለው ካህኑ ይጀምራሉ። እግዚአብሔር ምስለ ኩልክሙ፣ ሕዝቡም ምስለ መንፈስከ ይላል፣ ከመንፈስህ ጋራ ማለት ነው። አእኵትዎ ለአምላክነ ይላሉ ካህኑ። ሕዝቡም አምላካችን እውነት ነው ይገባል ይላል ሕዝቡ። ብነ ኀበ እግዚአብሔር አምላክነ ይላል ሕዝቡ። ካህኑ አልዕሉ አልባቢክሙ ካሉ በኋላ፣ ልቦናችሁን ከፍ ከፍ አድርጉ ካሉ በኋላ፣ ካህኑ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ወአነ አየድዕ ቅዳሴሃ ለማርያም አኮ በአብዝኆ አላ በአውኅዶ፣ ወአነ አየድዕ ውዳሴሃ ለድንግል አኮ በአንኆ በቃለ ዝንጋዔ አላ በአጽዕሮ፣ ወአነ አየድዕ አብያቲሃ ለድንግል ይላሉ ካህኑ። ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ፣ ልቦናዬ በጎ ነገርን አወጣ። እኔም የማርያምን ቅዳሴ እናገራለሁ፣ በማብዛት አይደለም በማሳነስ ነው እንጂ። እኔም የድንግልን ውዳሴ እናገራለሁ፣ መዘንጋት ባለበት ቃል በማስረዘም አይደለም በማሳጠር ነው እንጂ። እኔም የድንግልን ገናንነቷን እናገራለሁ። ዛሬ በዚህች ቀን በፍቅርና በትሕትና ግሩም በሚሆን በዚህ ምስጢር ፊት እቆማለሁ። በዚህም ማዕድ ቁርባን ፊት እቆማለሁ። መንፈሳቸውን ያረከሱ ሰዎች ከእርሱ ሊቀምሱት የማይቻላቸው በእውነት ቁርባን ነው። በበግ በጊደርና በላም ደም እንደነበረው እንደ ቀደሙት አባቶች መሥዋዕት አይደለም፣ እሳት ነው እንጂ። ፈቃዱን ለሚሰሩ ልቦናቸውን ላቀኑ ሰዎች የሚያድን እሳት ነው። ስሙን ለሚክዱ ለዓመፀኞች ሰዎች የሚበላ እሳት ነው። እሳታውያን የሚሆኑ ሱራፌልና ኪሩቤል ሊነኩት የማይቻላቸው በእውነት እሳት ነው። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛ የጽድቅ መብልንና እውነተኛ የሕይወት መጠጥን ወልደሽልናልና። የሐዋርያት ተከታዮች የሆናችሁ በአንብሮ እድ የተሾማችሁ አባቶች ሆይ በእግዚአብሔር ዘንድ ለእኛ የምታማልዱ እናንተን ተቀብለናችኋል። ከእግዚአብሔር ዘንድ ለእኛ የሚያማልዱ እነዚህንም ሁለቱን የጳጳሳት አለቆች በዘመናችን ተቀብለናቸዋል። የታላቂቱን አገር የኢትዮጵያን ሊቀ ጳጳስ አባ ማትያስን፣ አባ መርቆሬዎስን፣ በአባቶቻችን አገር ከተማ ላይ ክቡር የሚሆኑ አባ ማርቆስ፣ አባ ዘካርያስ፣ አባ ባስልዮስን፣ አባ ጴጥሮስን፣ ከእነሱም በፊት ተሹመው የነበሩ ሊቃነ ጳጳሳቱን ብጽዕትና ፍስሕት በሁሉ ዘንድ የተመሰገነች ቡርክትና ቅድስት ንጽሕትም ስለሆነች ስለ አምላክና ስለ እመቤታችን ስለ ድንግል ማርያም ቅዱሳን ክቡራን ረቂቃን ሰማያውያን ኃይሎችም ስለሚሆኑ ስለ መላእክት አለቆች ሰባኪ ስለሆነ ጎዳናንም ስለጠረገ ስለ ቅዱስ ዮሐንስ መጥምቀ መለኮት የተመሰገኑ ቅዱሳን አገልጋዮችም ስለሚሆኑ ስለ አራቱ ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስና ቅዱስ ዮሐንስ፣ ስለ ቅዱሳን ባሮች ስለ ቅዱስ ጴጥሮስና ስለ ቅዱስ ያዕቆብ፣ ስለ ቅዱስ ዮሐንስና ስለ ቅዱስ እንድርያስ፣ ስለ ቅዱስ ፊልጶስና ስለ ቅዱስ በርቶሎሜዎስ፣ ስለ ቅዱስ ቶማስና ስለ ቅዱስ ማቴዎስ፣ የቅዱስ እልፍስዮስ ልጅ ያዕቆብና ታዴዎስ፣ ስምዖንና ማትያን፣ 12ቱ ሐዋርያት፣ የኢየሩሳሌም ኤጲስቆጶስ፣ የጌታችን ወንድም የሚሆን ሐዋርያው ቅዱስ ያዕቆብም፣ ቅዱስ ምስጉን የዲያቆናት አለቃ የሰማዕታት መጀመሪያ ቅዱስ እስጢፋኖስ በቀናች ሃይማኖት ስላረፉ ስለ ቅዱሳን ሰማዕታት ሁሉ፣ ስለ ቅዱስ ጳውሎስ፣ ስለ ቅዱስ ጢሞቴዎስ፣ ስለ ቅዱስ ሲላስ፣ ስለ ቅዱስ በርናባስ፣ ስለ ቅዱስ ቲቶ፣ ስለ ቅዱስ ፊልሞና፣ ስለ ቅዱስ ቀለምንጦስም፣ ስለ 72ቱ ቅዱሳን አርድእት 500 ባልንጀሮች ሃይማኖታቸው ስለ ቀና ስለ 318ቱ ሊቃውንት እነኚህንም ሁሉ ለአንተ ወገን ሊሆኑ አቤቱ አስባቸው። ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት አባ ማትያስ፣ አባ መርቆሬዎስ፣ ብፁዕ ሊቀ ጳጳስ አባ ጴጥሮስን አስባቸው። በሕይወታቸው ትጠብቃቸው ዘንድ ታድናቸውም ዘንድ ኃጢአታቸውንም ይቅር ትላቸው ዘንድ እኛንም በእርሱ ጸሎት ትምረን ዘንድ ለዘላለሙ አሜን። ጸሎተ ቡራኬ ቅዳሴ ሐዋርያት ቁጥር 10። የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱንና ዲያቆናቱን የክርስቲያንንም ወገኖች ሁሉ አቤቱ ማራቸው፣ ይቅርም በላቸው። አማላጅቱ ሆይ እነኚህን ሁሉ ከልጅሽ ዘንድ አማልጂ። የጳጳሳትንና የሊቃነ ጳጳሳትን የኤጲስቆጶሳቱንም ሁሉ ነፍስ ያሳርፍ ዘንድ የቀሳውስትንና የዲያቆናትን እውነተኛውን የቃል ጎዳና የሚያቀኑ ነገስታቱንና መኳንንቱን መሳፍንቱንንም በስልጣን የሚኖሩትን ወራዙትና ደናግልን መነኮሳትንም ባለጠጋውንና ድሃውን ታላቁና ታናሹን ባልቴቲቱንና አባት እናት የሞቱባቸውን መጻተኛውንና ችግረኛውን አስቀድሞ ከቤተ ክርስቲያን ማህበር ተለይተው ያረፉትን የክርስቲያንንም ወገኖች ሁሉ ይልቁንም በዚች ቦታ ስለሞቱ አንቺ ስለ እነርሱ ተግተሽ አማልጂ። ነፍሳቸውን እረፍት አሰጥቶ ያሳርፍ ዘንድ የድል ነሺዎች የሰማዕታት ቦታ በተባለ ሁሉ ዘንድ በብሩካን ጻድቃን ቦታና በትጉሃን መላእክት ቦታ በቦታ ሁሉ ዘንድ አንቺ ርስት ነሽ። ስምሽም በእግዚአብሔር ዘንድ ፈጽሞ የሰለጠነ ነው። የተቀመጣችሁ ተነሱ፣ እግዚአብሔርን በመፍራት እንነሳ። ምስጋናን የተመላች እርሷን ከፍ ከፍ እናድርጋት፣ እንዲህም እያልን እናመስግናት። ጸጋን የተመላሽ ሆይ፣ የደስታ መፍሰሻ ሆይ፣ ዓይኖቻቸው ብዙዎች ከሚሆኑ ከኪሩቤል ክንፎቻቸው ስድስት ከሚሆኑ ከሱራፌል ይልቅ የሚበልጥ የመልክ ግርማ አለሽ። ወደ ምስራቅ ተመልከቱ። እግዚአብሔር አብ በሰማይ ሆኖ ምስራቅንና ምዕራብን ሰሜንንና ደቡብን ዳርቻቸውንም ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተም። እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደም ግባትሽንም ወደደ። የሚወደውን ልጅሽንም ወደ አንቺ ሰደደ። እናስተውል፣ አንቺን የወደደ እግዚአብሔር አብ ቅዱስ ነው። በማኅፀንሽ ያደረው እግዚአብሔር ወልድ ዋሕድም ቅዱስ ነው። ያጸናሽ የጽድቅ መንፈስ ጵራቅሊጦስም ቅዱስ ነው። ተሰጥኦውን መልሱ። ቅዱስ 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 ፍጹም አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ ነው። ምስጋናን የተመላሽ ድንግል ሆይ በማንና በማንስ ምሳሌ እንመስልሻለን? አማኑኤል የማይተረጎም የሥጋን ልብስነት ካንቺ የለበሳት መስሪያ አንቺ ነሽ። ዝሃውን ከአዳም ጥንተ ሥጋ አደረገ። ማጉም ያንቺው ሥጋ ነው። መወርወሪያውም ቃል እርሱ ኢየሱስ ክርስቶስ ነው።
ምኑም ከልዕልና የወረደ የልዑል እግዚአብሔር አምሳል ነው። ሰሪውም መንፈስ ቅዱስ ነው። ወዮ ይህ ነገር እጹብ ድንቅ ነው። የቀደሙ አባቶች ከሞት ወደ ሕይወት የተሻገሩብሽ ድልድይ ሆይ፣ ከምድር እስከ ሰማይ የምትደርሺ መሰላል ሆይ፣ የፍጥረት ሁሉ መጀመሪያ በአንቺ ታደሰ። ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። በግፍ የተገደለ የአቤል የዋሃቱ አንቺ ነሽ። የሴት ቸርነት አንቺ ነሽ። የሄኖክም ስራዎቹ ከክፉ ጥፋት የዳነባት የኖህ መርከብ የሴም ቡራኬው ዕድል ፈንታውም አንቺ ነሽ። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል አንቺ ነሽ። ዮሴፍን የምታረጋጊው አንቺ ነሽ። የሙሴ ጽላት ጳጦስ የተባለች የሲና ዕፅ በካህን አሮን ልብስ የነበረች ጸናጽል ዳግመኛም የበቀለችና ያበበች ያፈራችን በትር አንቺ ነሽ። የኢያሱ የምስክሩ ሐውልት፣ የጌዴዎን ጸምር፣ የሳሙኤል ሽቱ ሙዳይ፣ የዘይት ቀንድ አንቺ ነሽ። የተመካባት የእሴይ ስር፣ የአሚናዳብም ሰረገላ፣ የዳዊት መሰንቆ፣ የሰለሞንም አክሊል አንቺ ነሽ። የታጠረች ተክል፣ የተዘጋች የውሃ ጉድጓድ አንቺ ነሽ። የኤልያስ የወርቅ መሶብ፣ የኤልሳዕ ጋን አንቺ ነሽ። ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ፣ ዳንኤልም ያለ ሩካቤ መወለድን የተናገረልሽ አንቺ ዳንኤልም ያለ ሩካቤ መውለድን የተናገረልሽ አንቺ ነሽ። ፋራን የምትባል የዕንባቆም ተራራ፣ የተዘጋች የሕዝቅኤል ምስራቅ፣ የቤተልሔም ሕግ መውጫ፣ ኤፍራታ የምትባል ምድር አንቺ ነሽ። የስሌዮንዲስ ዕፀ ሕይወት፣ የናሆምንም ቁስል የምታድኝ፣ የዘካርያስ ደስታው፣ የሚልክያስ ንጽሕና አዳራሽ አንቺ ነሽ። ድንግል ሆይ የነቢያት ትንቢትና ምሳሌ፣ የሐዋርያት ሞገሳቸው፣ የሰማዕታት እናታቸው፣ የመላእክት እህታቸው አንቺ ነሽ። በመዓልትና በሌሊት በበሮቿ ደጅ የሚጠኑ የወራዙትና የደናግል የመነኮሳትን መመኪያቸው አንቺ ነሽ። ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ። ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለም፣ በንጽሕናና በቅድስና በቤተ መቅደስ ኖርሽ እንጂ። ድንግል ሆይ ምድራዊ ኅብስትን የተመገብሽ አይደለሽም፣ ከሰማየ ሰማያት የበሰለ ሰማያዊ ኅብስትን ነው እንጂ። ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለሽም፣ ከሰማየ ሰማያት የተቀዳ ሰማያዊ መጠጥን ነው እንጂ። ድንግል ሆይ ከአንቺ አስቀድሞም ከአንቺ በኋላም እንዳሉ ሴቶች እድፍ የምታውቂ አይደለሽም፣ በንጽሕና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ። እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ። ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እንዲሁ ስለሆነ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ቅዱስ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይልም ይጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነሽው፣ በላይ ሳይጎድል በታች ሳይጨምር በማኅፀንሽ ተወሰነ። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ። በምድራዊ እሳትን መስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህንንም ይመስላል ሊባል አይቻልም። መለኮት እንደ ፀሐይና እንደ ጨረቃ ክበብ እንደ ሰውም መጠን ያለው አይደለም። ድንቅ ነው እንጂ የሰው ሕሊና የመላእክትም አእምሮ በማይደርስበት በአርያሙ የሚኖር ነው እንጂ። ለመለኮት ወርድና ቁመት ላይና ታች ቀኝና ግራ ያለው አይደለም፣ በሁሉ የመላ ነው እንጂ። ለመለኮት የሚዘረጋበትና የሚሰበሰብበት ያለው አይደለም፣ ግዛቱ በአገሩ ሁሉ ነው እንጂ። ለመለኮት በላይ ጠፍር በታችም መሰረት ያለው አይደለም፣ ጠፈሩ እርሱ መሰረቱም እርሱ ነው እንጂ። ለመለኮት ከምድር ከውስጧ የሆነውን ያነሳ ዘንድ ማጎንበስ ራስንም ዝቅ ማድረግ ያለበት አይደለም። ለጴጥሮስ እንዳሳየ ሁሉ በእጁ የተያዘ ነው እንጂ። ለመለኮት በሚታይ ገንዘብ በሚወሰንም ገንዘብ ደረትና ፊት የኋላም ጀርባ ያለው አይደለም፣ በነደ እሳት የተሸፈነ ነው እንጂ። ነደ እሳት ግን እርሱ ነው። መለኮትስ ንጹሕና ጽሩይ ብሩህም ነው። የላከ አብን በህላዌው አባት እንደሆነ እናምናለን። የተላከ ወልድንም በህላዌ ወልድ እንደሆነ እናምናለን። ማያዊ መንፈስ ቅዱስንም በህላዌ መንፈስ ቅዱስ እንደሆነ እናምናለን። ሶስት ስም አንድ እግዚአብሔር ነው። አብርሃም ከይስሐቅ እንደሚበልጥ ይስሐቅም ከያዕቆብ እንደሚበልጥ አይደለም። ለመለኮት እንዲህ አይደለም። አብ ከልጁ አይበልጥም፣ ወልድም ከመንፈስ ቅዱስ አይበልጥም፣ መንፈስ ቅዱስም ከወልድ አያንስም፣ ወልድም ከአባቱ አያንስም። አብርሃም በፍጥረት ስርዓት ይስሐቅን እንደሚያዘው ይስሐቅም ያዕቆብን እንደሚያዘው አይደለም።
መለኮት እንዲህ አይደለም። አባት በመሆን አብ ልጁን አያዘውም፣ ወልድም ልጅ በመሆን አይበልጥም፣ መንፈስ ቅዱስም ትክክል ነው እንጂ። መለኮት ግን አብ ወልድ መንፈስ ቅዱስም ነው። አንድ አምላክ፣ አንዲት መንግስት፣ አንዲት ስልጣን፣ አንዲት አገዛዝ ነው። አብ ወልድ መንፈስ ቅዱስ ያስባሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይወዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ይናገራሉ። አብ ወልድ መንፈስ ቅዱስ ይፈጽማሉ። አብ ወልድ መንፈስ ቅዱስ ይሰራሉ። አብ ወልድ መንፈስ ቅዱስ ያስማማሉ። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይልካሉ። አብ ወልድ መንፈስ ቅዱስ ያሰለጥናሉ። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። አብ ወልድ መንፈስ ቅዱስ ሰውን ያስባሉ። አብ ወልድ መንፈስ ቅዱስ ሰውን ይስባሉ። አብ ወልድ መንፈስ ቅዱስ ያለምዳሉ። አብ ወልድ መንፈስ ቅዱስ ይመክራሉ። አብ ወልድ መንፈስ ቅዱስ ያነጻሉ። አብ ወልድ መንፈስ ቅዱስ ያጠራሉ። አብ ወልድ መንፈስ ቅዱስ ያከብራሉ። አብ ወልድ መንፈስ ቅዱስ ያጸናሉ። አብ ወልድ መንፈስ ቅዱስ ያስጨክናሉ። አብ ወልድ መንፈስ ቅዱስ ያስተምራሉ። አብ ወልድ መንፈስ ቅዱስ ይጋርዳሉ። አብ ወልድ መንፈስ ቅዱስ ያለብሳሉ። አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይመረምራሉ። እንዲህ እናምናለን፣ እንዲህም እንታመናለን። አንድነትን ሳንለይ የተለየ እንዳይሆን የተቀላቀለ እንዳይሆን እንለይ። እንደ አብርሃምና እንደ ይስሐቅ እንደ ያዕቆብም ሶስት የምንል አይደለም። በገጽ ሶስት ሲሆን አንድ ነው እንጂ ከፍጥረት ሁሉ እንደሚቀድም እንደ አዳም አንድ የምንል አይደለም። በባህሪ አንድ ሲሆን ሶስት እንላለን እንጂ። ክፉዎች አይሁድን ባለማወቃቸው የእግዚአብሔር ገጽና አካል አንድ ነው የሚሉ በደለኞች የኢስማኤልን ወገኖችንም እነሆ እንሰማቸዋለን። ልቦናቸውን ያሳወሩ ናቸው። አምላኮቻቸው ብዙ አጋንንቶቻቸውም ብዙ የሆኑ በጣዖት የሚያመልኩ አረማውያንም እነሆ እናያቸዋለን። እኛ ግን በጎ ጎዳና የሚያስተምሩትን እንከተላለን። ሐዋርያት እንዲህ እያሉ እንዳስተማሩን አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የእውነት ፀሐይ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ አንድ የሕይወት እሳት ነው። አብ ጎህ ነው፣ ወልድ ጎህ ነው፣ መንፈስ ቅዱስም ጎህ ነው። በብርሃኑ ጸዳል ጨለማ የራቀበት አንድ የጠዋት ጎህ ነው። አብ ጉንደ ወይን ነው፣ ወልድ ጉንደ ወይን ነው፣ መንፈስ ቅዱስም ጉንደ ወይን ነው። ዓለም ሁሉ የጣፈጠ አንድ የሕይወት ጉንደ ወይን ነው። አብ ሐሊብ ነው፣ ወልድ ሐሊብ ነው፣ መንፈስ ቅዱስም ሐሊብ ነው። እርሱ ጭማሪ የሌለበት አንድ ሐሊብ ነው። እንዲህ እናምናለን፣ እንዲህም እንታመናለን። የሃይማኖትን ጸሎት እንበል። የሃይማኖት ጸሎት። አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ሰው ሆነ። ሰው ሆኖ በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። በ50ኛው ቀን ወደ ሰማይ አረገ። በ40ኛው ቀን ወደ ሰማይ አረገ። በ50ኛው ቀን መንፈስ ቅዱስ ጰራቅሊጦስን ሰደደልን፣ ዓለምን ሁሉ አዳነ። ከሁሉ በላይ በምትሆን በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግናለን። እርሱም በነቢያት አድሮ የተናገረው ነው እንጂ። ወደ ቀደመው ነገር እንመለስ። ቅድስት ድንግልንም ለሁሉ ድንቅ የሚሆን የጽንሷን ነገር እንዲህ እያልን እንመርምራት። ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት እንደምን አላቃጠለሽም? ሰባት የእሳት ነበልባል መጋረጃ በሆድሽ ውስጥ ወዴት ተዘጋጀ? ወዴትስ ተጋረደ? ከጎንሽ በቀኝ ነውን? ወይስ ከጎንሽ በግራ ነውን? ትንሽ አካል ስትሆኚ የሚያንጸባርቅ ነደ እሳት የሚከበው ኪሩቤል የተሸከሙት ዙፋን በሆድሽ ውስጥ በወዴት ተዘጋጀ? ወዴትስ ተተከለ? ታናሽ ሙሽራ ስትሆኚ ከገረድነት ጋር እናትነት እንደምን ያለ ነው? ከስፋት ጋር የሆድ መጥበብ እንዴት ያለ ነው? ያለ ሩካቤ ከቃል ድምፅ የተገኘ ጽንስ ከድንግልና ጋር አንድ የሆነ ሐሊብ ይህንንም ባሰብኩ ጊዜ ሕሊናዬ የልጅሽን የባሕሩን ጥልቀት ሊዋኝ ይወዳል። የወዳጅሽ የመሰወሪያው ማዕበል ያማታዋል። ዳግመኛም ባሰብኩ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያ የሆነውን ሊገልጥ ይወዳል። ከነደ እሳትነቱ የተነሳ ይፈራል። ከአየራት ከርቧቸው እርቦ ከአንድ አራተኛ አይደርስም። ይህንንም ባሰብኩ ጊዜ ሕሊናዬ በነፋስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳርቻቸውም ሁሉ ሊበር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብርትንም ጥልቀታቸውን ይለካ ዘንድ የሰማይን ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉ ይዞራል። አቅቶት ወደ ቀደመ አኗኗሩ ይመለሳል። አሁንም ገናንነቱን አንመርምር፣ ጥልቅነቱንም አንጠናቀቅ። የገናንነቱንም መጠን ለማመስገን የነቢያትና የሐዋርያትም አንደበት የማይቻለው ነው። የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሑት ነው። የማይገኝ ልዑል ነው፣ በእኛ ዘንድ ግን አርአያ ገብርን ነሳ። የማይዳሰስ እሳት ነው፣ እኛ ግን አየነው ዳሰስነው፣ ከእርሱም ጋር በላን ጠጣን። አሁንም እንዲህ እያልን እናመስግነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ዘተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ይኩን ለይኩን አሜን። ድንግል ሆይ የሚበላውን ያፈራሽልን የሚጠጣውን ያስገኘሽልን ወዮ ካንቺ የተገኘ ኅብስት በማመን ከእርሱ ለሚቀበሉ ሕይወትና ደህንነትን የሚሰጥ ነው። ወዮ ካንቺ የተገኘ ኅብስት በማመን ከእርሱ ለማይቀበሉ ሰዎች የማይላመጥ ጽኑ ነው። ይኸውም ፍጹም ኃይል የሚሆን የአድማስ ድንጋይ ነው። ወዮ ካንቺ የተገኘ ጽዋ በማመን ከእርሱ ለሚጠጡ ሰዎች ጥበብን የሚገልጽ ሕይወትንም የሚሰጥ ነው። ወዮ ካንቺ የተገኘ ጽዋ በማመን ከእርሱ ለማይጠጡ ሰዎች የሚያሰክርና የሚያፍገመግም የሚጥልና ኃጢአትን በማስተሰረይ ፈንታ ኃጢአትን የሚጨምር ነው። አሁንም ለአንተ ምስጋና ይገባሃል፣ ለመንግሥትህም ምስጋና ይገባል እያልን እናመስግነው። ከንጹሕ ዕጣን ጋር ምስጋና እናቀርብልሃለን። በዚህ ጊዜ ካህኑ ዕጣኑን ያሳርጋል። አቤቱ በመንግሥትህ አስበን። በጎ ሀብት ሁሉ ፍጹም ዕድልም ሁሉ ከእርሱ የሚገኝ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው ሆነ። ከኃጢአት ብቻ በቀር የሰውን ሕግ ሁሉ ፈጸመ። የዕብራውያንንም ሕግ ተማረ። ከቅዱስ ዮሐንስ ዘንድ ተጠመቀ። በገዳም ተፈተነ፣ ተራበ፣ ተጠማም፣ ተአምራትን አደረገ። ሰውነቱን ለሞት በሰጠባት በዚያች ሌሊት ለደቀ መዛሙርቱ በብዙ ምልክት አመለከተ። የሕማሙንና የስቅለቱን የሞቱንና የመነሳቱን ነገር በሥጋና በነፍስ በአጥንትና በደም ቀድሞ እንደነበረው ደቀ መዛሙርቱ ከእርሱ ጋር በቀኙና በግራው ሳሉ ፍጥረቱ እንክርዳድ የሚሆን ከስንዴ ጋር የተቀላቀለ ያስያዘው ይሁዳም ከእርሱ ጋር የተቆጠረ ሆኖ ነበር። ቀሳውስት እጆቻችሁን አንሱ። ያን ጊዜ ኢየሱስ ክርስቶስ ቅዱሳት ብፁዓት በሚሆኑ እድፍ በሌለባቸው እጆቹ ህብስቱን አነሳ። እናምናለን፣ ይህ እርሱ እንደሆነ በእውነት እናምናለን። ወደ ሰማይ ወደ አባቱ ቀና ብሎ አየ፣ የወለደውንም ማለደ። ደቀ መዛሙርቱንም ከክፉ ሁሉ ይጠብቃቸው ዘንድ አደራ አስጠበቀ። ብሩክ ሲሆን ባረከ፣ ቅዱስ ሲሆን ቆረሰ። ከዚያ በኋላ ህብስቱን ሳይለየው ከአምስት ላይ ጥቂት ጥቂት አነቃው፣ ለደቀ መዛሙርቱ ሰጣቸው። ይህ ህብስት ወይም እማሬ ለዓለም ሁሉ ቤዛ ሊሆን ስለ እናንተ የሚሰጥ ቅዱስ ሥጋዬ ነው አላቸው። አሜን አሜን አሜን። እናምናለን እንታመናለንም። ጌታችንና አምላካችን ሆይ እናመሰግናለን። ይህ እርሱ እንደሆነ በእውነት እናምናለን። እንዲሁም ጽዋውን ሦስት ጊዜ ካህኑ ይባርካል። ከተመገቡ በኋላ አመለከተ። ይህ ጽዋ ይህ እማሬ ስለ እናንተ ጦር የሚፈሰው ደሜ ነው፣ ንሱ ጠጡ አለ። ጽዋውን በቀኝ እጁ በአራቱ ማዕዘን ካህኑ ይወዘውዘዋል። አሜን አሜን አሜን። እናምናለን እንታመናለን። ይህን በምታደርጉበት ጊዜ የሞቱን መታሰቢያ ታደርጋላችሁ፣ የትንሣኤዬንም መታሰቢያ ትናገራላችሁ።
ይህን በምታደርጉበት ጊዜ የሞቴን መታሰቢያ ታደርጋላችሁ፣ የትንሣኤንም መታሰቢያ ትናገራላችሁ። አቤቱ ሞትህን ቅድስት ትንሣኤህን እንናገራለን፣ ዕርገትህን ዳግመኛ መምጣትህን እናምናለን፣ እናመሰግናለን፣ እናምናለን። ጌታችንና አምላካችን ሆይ እንለምናለን፣ እንማልዳለን። አቤቱ እንደዚያ ጊዜ ይህን ኅብስት ይህን ማሬ ባርከህ ቆርሰህ ስጥ። አሜን። አቤቱ እንደዚያን ጊዜ ይህን ጽዋ ይህን ማሬ ባርከህ አክብረህ ስጥ። ዳግመኛም አንድ ጊዜ ካህኑ ይባርካል። ይህንንም የኔን ማገልገል የኔን ክህነት አንጻ፣ ምረጥ፣ ውደድም። አሜን። በዚህ ምስጢር የተራዳኝ ከእኔ ጋር ያለውን ይህንን ካህን እርሱንም እኔንም ሥጋ እንደገነዙት እንደ ዮሴፍ እንደ ኒቆዲሞስ አድርግ ብሎ ካህኑ ይለምናል። እንደ አገልጋይ ሥርዓት የሚያገለግል ይህንን ዲያቆን ዳግመኛ ወደሚበልጥ ወደ እኛ ክህነት ሹመው፣ ማዕረግም አድርሰው፣ ጸጋና ጽድቅን ባለሟልነትንም የተመላ አድርገው፣ የሥላሴን አኗኗር በልዕልና አይቶ በመንፈስ ቅዱስ መውረድ ፈጽሞ እንዳደነቀው እንደ ቅዱስ እስጢፋኖስ አድርገው ብሎ ካህኑ ይለምናል። አሜን። በቅድስት ቤተ ክርስቲያን የተሰበሰቡትን ሕዝብን ከካህናቱና ከዲያቆናቱ ጋር ከታናሹ ከታላቁም ጋር ቅዱስ ምስጢርህን ለመቀበል አብቃ። ይቅርም በል እንጂ አትፍረድ። አሜን። አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን። አቤቱ ክርስቶስ ሆይ ማረን፣ አቤቱ ክርስቶስ ሆይ ማረን፣ አቤቱ ክርስቶስ ሆይ ማረን። ሦስት ጊዜ እንበል። በፍጹም ልብ አምላካችንን እግዚአብሔርን እንለምነው ያማረ የመንፈስ ቅዱስን አንድነት ይሰጠን ዘንድ በፊት እንደነበረ ለዘላለሙም ለልጅ ልጅም ይኖራል። በዚህ ከእርሱ ለሚቀበሉ ሰዎች ሁሉ ለዘላለም ሕይወት ይሆናቸው ዘንድ አንድ አድርገህ ስጣቸው። የአንተ በሚሆን በመንፈስ ቅዱስ አንድ እንሆን ዘንድ መሆንን ስጠን። በዚህም ጵርስፎራ በዚህም በሥጋና በደሙ አንድነት ለዓለም ሁሉ በምትሆን በአንተ ለዘላለም ሕያው እንሆን ዘንድ። የእግዚአብሔር ስሙ ምስጉን ነው። በእግዚአብሔር ስም የሚመጣው ምስጉን ነው። የጌትነቱም ስም ይመስገን። ይህን ሁሉ ያደረገ ይሁን ይሁን የተመሰገነ ይሁን። የመንፈስ ቅዱስን ጸጋ ላክልን። ለጸሎት ተነሱ። አቤቱ ይቅር በለን። ሰላም ለሁላችሁ ይሁን። ከመንፈስ ጋራ የመፈተት ጸሎት። ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉን የፈጸመ፣ ሁሉን የያዘ፣ ሁሉን የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርት፣ ስልጣናት፣ አጋዕዝት፣ ኃይላት፣ ፀሐይና ጨረቃ፣ ከዋክብትም ድርገታትም የሚሰግዱለት ተገዢዎቹና ግዛቱ ጉልቱም ናቸውና በሁሉ ባለጸጋ ሲሆን ራሱን ከሁሉ ይልቅ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጠ አንድም ያለ ትዕግስት እንደምን ያለ ትዕግስት ነው! ዮሴፍ ከተዋጃት ክቡር ዕንቁም በውስጧ ካገኘባት ሳጥን የተገኘች ህብስት እንደምን ያለ ነው! በውስጧ ሰው ካልገባበት አዳራሽ የተገኘ ጽዋ እንደምን ያለ ነው! ፈጽሞ የተለየ ሳይሆን ከዚህ ህብስት የተለየ ይህ ትእምርተ መስቀል ምን ይደንቅ! መልኩ ልምላሜው ጣዕሙ ድንቅ ነው እንጂ አንድ ነው እንጂ መለኮቱ ከሰውነቱ ፈጽሞ የተለየ እንዳይደለ እንደዚሁም ይህ ትእምርተ መስቀል ከዚህ ህብስት ፈጽሞ የተለየ አይደለም። እንዲሁም ገናንነትን ከትሕትናችን ትሕትናችንን ከገናንነት ጋር አንድ ይሁን። ዓለሙን የያዝክ አንተ አምላካችን ጸልዩ። አባታችን ሆይ እንበል። እንዲህ እስከ ዳሪት እስትንፋስ ዕለተ ሞት ድረስ ይህን ቃል እንስማ። በምንከሰስባት ገንዘብ፣ በሚፈረድብን ይቅር በሚለን ገንዘብ ወልድ ለመፍረድና ይቅር ለማለት ከሰማይ ሰማያት እንደመጣ እንዲሁም ይህ ህብስት ከሳሽ ነው፣ ፈራጅም ነው፣ ይቅር ባይም ነው። ከዚህ ከሚያስደነግጥ ቃል የተነሳ ነፍስ ትፍራ፣ ሕዋሳት ይንቀጥቀጡ፣ በውስጥ ያለ ነፍስ የልብ ደጅም ይሰበር። ይህ መለኮታዊ ህብስት እነሆ ተቆረሰ፣ ይህ ማሕየዊ ጽዋ እነሆ ተዘጋጀ። የሚቀበል ይምጣ። አስቀድሞ ግን ራሳችሁን መርምሩ፣ ንስሐ ግቡ፣ ሰውነታችሁንም አንጹ። ንጹሕ ያልሆነ ሰው ቢኖር ይወገድ። አቤቱ ይቅር በለን፣ እንደ ቸርነትህ እንጂ እንደ በደላችን አይሁን። በኃጢአት የወደቀ ሰው ቢኖር አይርሳ፣ የማይረሳ ነውና። አቤቱ እንደ ቸርነትህ እንጂ እንደ በደላችን አይሁን። ይህንን ቁርባን የሚያቃልል ሰው ቢኖር አይቅረብ፣ ይከልከል እንጂ።
አቤቱ አምላካችን ሆይ እንደ ቸርነትህ እንጂ እንደ በደላችን አይሁን። ይህ ህብስት እንደምታዩት እንደ ምድራዊ ህብስት ብላሽ አይደለም፣ እሳተ መለኮት ነው እንጂ። አቤቱ እንደ ቸርነትህ እንጂ እንደ በደላችን አይሁን። ይህን ህብስት የሚጎርስ ምን አፍ ነው? ይህን ህብስት የሚበላ ምን ጥርስ ነው? ይህን ህብስት የሚችል ምን ሆድ ነው? አሁንም አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን እንበል። አምላካችን ሆይ እንደ ቸርነትህ እንጂ እንደ ኃጢአታችን አይሁን። አምላካችን ሆይ እንደ ቸርነትህ እንጂ እንደ ኃጢአታችን አይደለም። አምላካችን ሆይ የምንቀርበው እንደ ቸርነትህ እንጂ እንደ ኃጢአታችን አይደለም። ከዚህ በኋላ የመድኃኔ ዓለም የመላእክት ሰራዊት በመድኃኔ ዓለም ፊት ይቆማሉ። መድኃኔ ዓለምንም መድኃኔ ዓለምን ያመሰግኑታል። የመድኃኔ ዓለም ሥጋውና ደሙ ወደ መድኃኔ ዓለም ፊት እንቅረብ። እርሱን በማመን ለክርስቶስ እንገዛለን። መኳንንት ደጆችን ክፈቱ። የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። አቤቱ ሁሉን ለፈጠርክ ለማትታይ አምላክ ለአንተ ሰውነታችንን እናስገዛለን፣ እንዘረጋለን። ሁሉን ለምታዋርድ ለአንተ ራሳችንን እናዋርዳለን። ሁሉን ለምታሰግድ ለአንተ እንሰግዳለን። ሁሉን ለምትገዛ ለአንተ እንገዛለን። የተሰወረውን የምትገልጽ የተገለጸውን ሁሉ የምትሰውር ሆይ፣ በውስጥ ያለውን የምታወጣ በውጭ ያለውን የምታስገባ ሆይ፣ አሁንም በእውነት የሚጠሩን የወገኖችህን ጩኸታቸውን ስማ። በፍርሃት ሁናችሁ ለእግዚአብሔር ስገዱ። አቤቱ በፊትህ እንሰግዳለን፣ እናመሰግናለን። ጸሎተ ንስሐ። ቅድሳት ለቅዱሳን ነው። ቅዱስ አብ አንድ ነው። ቅዱስ ወልድም አንድ ነው። ቅዱስ መንፈስ ቅዱስም አንድ ነው። እግዚአብሔር ከሁላችን ጋር ይሁን፣ ከመንፈስ ጋር። አቤቱ ክርስቶስ ሆይ ማረን። 21 ጊዜ እንላለን። አቤቱ ክርስቶስ ሆይ ማረን 21 ጊዜ እንበል። በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። ከዚህ በኋላ ወደ ሕዝቡ ተመልሶ ካህኑ አምላካችን እግዚአብሔር ሆይ እያለ ቅዳሴ ሐዋርያት ላይ የተጻፈውን ሀዳሴ ነፍስ ለእናንተ የክርስቲያን ወገኖች ሆይ በዚች ቀን እንደተሰበሰባችሁ እንዲሁ ክብርት በምትሆን በደብረ ጽዮንና በኢየሩሳሌም ይሰብስባችሁ። ይህንንም የቅዱስ ድንግል ማርያምን የምስጋና ቃል እንደሰማችሁ የሕፃናትን የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የመላእክትን የምስጋና ቃል ያሰማችሁ። አሜን እንበል። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ወዳለበት ያግባችሁ። አሜን። የተሳለ የፊቱ መልክ ከዚያ አለ። ንጹሕ አክሊልና ብሩህ ልብስ ከዚያ አለ። እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማህበር ወዳለበት ያግባችሁ። ያስተማሩ የሐዋርያት ማህበር፣ ድል የነሱ የሰማዕታት ማህበር፣ ብሩካን የሚሆኑ የጻድቃን ማህበር፣ የተሾሙ የካህናት ማህበር፣ ትጉሃን የሚሆኑ የቅዱሳን መላእክት ማህበር፣ ፍጹማን ደናግልና የመነኮሳት ማህበር ወዳለበት ያግባችሁ። አሜን። ከሁሉ በላይ ከሆነች ከአንዲት ቅድስት ቤተ ክርስቲያን ፍጹም አንድነቷ ሁሉ ጋራ ከእነርሱም ጋራ ታቦት ዘዶር ወዳለችበት ይህችውም እመቤታችን ድንግል ማርያም ናት። እንግዲህ ሞትን የምታለብስ ወደ ሲኦልም የምታወርድ ትዕቢትን፣ መታጀርን፣ መታበይን ጌጥ አናድርግ። እንግዲህ የሥጋ ንጽሕና ብቻ አይደለም፣ ትሕትናን ከንጽሕና ጋር፣ ደግነትን ከንጽሕና ጋር ገንዘብ እናድርግ። መንፈስ ቅዱስ መንፈስን ንጹሕ በማድረግ ትሑት በመሆን ነቢያት እግዚአብሔርን አገልግለውታል፣ አይተውታል፣ ፊት ለፊትም ተያይተዋል። እንግዲህ እንደ ሐዋርያት ፍቅርን፣ የዋህነትን ገንዘብ እናድርግ። ጌታቸውን ወደውታል። የአመፃ ማሰሪያውን ሁሉ ያስሩ ይፈቱ ዘንድ እንደርሱ ያለ ስልጣንም ተሰጣቸው። እንግዲህ እንደ ቅድስት ድንግል ማርያም አርምሞን ትዕግስትን ገንዘብ እናድርግ። ቅድስት ድንግል ማርያምስ የማይቀሟትን በጎ ዕድል መረጠች ብሎ ጌታችን አመስግኗታልና። አሁንም ጸጋን የሰጠ አምላካችንን እግዚአብሔርን እንለምነው። አቡነ ዘበሰማያት አባታችን ሆይ ብለን እንጸልይ። ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ። ድንግል ሆይ በቤተልሔም ካንቺ የተወለደውን መወለድ በጨርቅ የተጠቀለለውን አድግና ላም በብርድ ወራት እስትንፋስን ያሟሟቁትንም አሳስቢ። ድንግል ሆይ እርጉም በሆነ በሄሮድስ ዘመን ከእርሱ ጋር ከሀገር ወደ ሀገር ስትሸሺ ከአንቺ ጋር መሰደዱን አሳስቢ። ድንግል ሆይ ከዓይኖችሽ የፈሰሰውንና በተወደደ ልጅሽ ፊት የወረደውን መሪር እንባ አሳስቢ። ድንግል ሆይ ረሃቡንና ጥሙን ችግሩና ሐዘንሽን ከእርሱ ጋር የደረሰብሽንም ጭንቅ አሳስቢ። ጥፋትን ያይደለ ይቅርታን አሳስቢ። መዓትን ያይደለ ምሕረትን አሳስቢ። ለጻድቃን ያይደለ ለኃጥአን አሳስቢ። ለንጹሐን ያይደለ ለተዳደፉት አሳስቢ። አሁንም አብና ወልድን መንፈስ ቅዱስንም እናመስግነው ለዘላለሙ አሜን። አንብሮ እድ ለእናቱ ስለሰጣት ጸጋ ሁሉ በዚች ቅዳሴ ላይ ስላሰለጠናት እግዚአብሔርን እናመስግነው። እኛም በቸርነቱ እንናገር ዘንድ ፈቃዱንም እንፈጽም ዘንድ የተዘጋጀን ያድርገን።
ምስጋና ያለው እርሱ ነው፣ ጥበበኛም ነው ለዘላለሙ አሜን። በውስጧ ይህን ቅዳሴ የሚቀድስ ካህን ቅድስት ድንግል ማርያምን የሚቀድስ አይደለም የሚል አገኘው፣ እርሱ ይቀደሳል እንጂ የሰሙትም ሁሉ ይከበራሉ። እመቤታችን ቅድስት ድንግል ማርያም ግን በሰማይና በምድር ዘውትር የተመሰገነች ናት። የሚቀበለው የልመናዋ ክብር ፍጹም የሆነ የረድኤቷ ሀብት ጽንፍ እስከ ጽንፍ የሚመላ የተወደደ የልጇ ቸርነት ይህንን ጸሎት ከሰማችሁ ጋር በእውነት ይሁን ለዘላለሙ። ከተያዛችሁበት ደዌ፣ ከተያዝንበት ደዌ፣ ከሕመም ሁሉ፣ ከበሽታ፣ ከሰላም ማጣት ሁሉ ይፈውሰን። የእመቤታችን ጸሎቷ በረከቷ የሀሉ ምስለ ርእሰ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት ወኵሎሙ ሕዝበ ክርስቲያን ወሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አንተም በደላችንን ይቅር በለን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በእንተ ብፅዕት ወቅድስት ወስብሕት በኵሉ ቡርክት ስብሕት ወቡርክት ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል። እመቤታችን ጸሎቷ በረከቷ ይደርብን ለዘላለሙ አሜን። ይቆየን።